ሰላም ሰላም፣ እንዴት ናችሁ? ውድ ቻናሌ ቤተሰቦች፣ በያላችሁበት ዓለም ዳርቻ ሰላማችሁ እንደ ምድር አሸዋ ብዝት ይበል እያልኩኝ፣ እንግዲህ ከእለት እለት ምድር ወዴት እየሄደች እንደሆነ እውነት የውመል ቂያማ የደረሰ እስኪመስለን ድረስ ማለት ነው። በጣም ነው የሚያሳዝነው ማለት ነው። አንድ አባት ሴት ልጅ ሴት ስለሆነች ብቻ አልፈልግም በማለት እንደገደለ ነው የሚነገረው እና በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። ዓለምን በሙሉ ያስቆጣ ነው ማለት ነው። ሰውየው ተይዟል። ቢያዝም ግን ይሄ የአባቶችን ስም ያጠለሸ ሰውዬ ነው እና በጣም ነው የሚገርመው። እንዴት አንድ ሰው የራሱን ልጅን ሊገድል ይችላል? ምን አይነት ጨካኝስ ቢሆን ነው? እና ዓለም ወዴት እየሄደች ነው የሚለው ግራ እንዲገባን ያደርጋል። እና ብዙ ሰዎች በ social media ቁጣቸውን የገለጹበት ቪዲዮ ነው ማለት ነው። በጣም ነው የሚያሳዝነው። ተወልዳ የ7 ቀን ልጅ ነው ነው የሚባልና በጣም ነው የሚያሳዝነው። ስንት አባቶች ቀና ጎንበስ ብለው ልክ እንደ እናት ሆነው ለስንቱ አርአያ የሚሆኑ አባቶች እያሉ እንደነዚህ አይነት ደግሞ አባት እንኳን ለማለት የማያስደፍሩ አንዳንድ ተንከሲስ ወንዶች ደግሞ አሉና ብቻ በጣም ነው የሚገርመው። እኔ በጣም ነው ልቤን ይነካኝ። ሰው እንዴት በዚህ ልክ ጨካኝ ሊሆን ይችላል? እንኳን ለወለደው ልጅ ይቅርና መንገድ ላይ እንኳን የተጣለ ሕፃን ብናገኝ አንስተን የምናሳድግ የሰው ፍጡር ነን። እንዴት በዚህ ልክ በጾታ ብቻ ፈጣሪ በፈጠረው ሕፃን ልጅ ላይ እኛ ማነንና ነው የምንገለው? እኛ ማነንና ነው ነፍስስ የምናጠፋውና ብቻ በጣም የሚከብድ ነገር ነው። እኔ በጣም ነው የገረመኝ፣ በጣም ነው የከበደኝም። ሰው እንዴት በዚህ ልክ ጨካኝ ይሆናል? የሚያሳየው የመጨረሻ ዘመን ላይ እንዳለ ምን አይነት ጨካኝ እየሆንን እንዳለ ነው እና በጣም ነው የሚያሳዝነው። በቃ በጣም በጣም ማለት ነው። ምንም እንኳን ባይወዳትም እንኳን እናትየው አምጣ ተሰቃይታ ነው የወለደችው እና ጥሎ መሄድ የሚባል ነገር አለ። በቃ አልወደደም፣ ሴት ልጅ ስለሆነች ምናልባት እንደው እንደዛ እንግዲህ የገዛ ልጁ ካስጠላችው ምንም ማድረግ አይቻልም። ጥሏት ቢሄድ እስከ እናትየው ማለት ነው። እና እናትየው በዚህ ሰዓት ምን ሊሰማት ይችላል? እሷ ማለት እኔ ምን አይነት ሰው እንደሆነ እንኳን እውነት ለመናገር እንኳን ቃላት ነው የሚያጥረኝ። በቃ በጣም ነው የሚከብደው። ማሳደግ ባይችል ለመንግስት መስጠት የሚባል ነገር አለ። ለዚያውም ያው ህንድ ሀገር ውስጥ ነው ይሄ ነገር የተከሰተው ማለት ነው። በጣም ነው የሚያሳዝነው። ሁላችንም እውነት ወደ ፈጣሪያችን ይሄ ስራችን ነው። በየአገሪቱ ራሱ ጦርነት ምን የስራችን ውጤት ነው ማለት ነው። እውነት ለምንሰራው ለእያንዳንዷ ስራ ፈጣሪ ይቅር በለን፣ ወደ አምላካችን ብንጸልይ አሪፍ ነው ብዬ ነው እምገምተው። እናንተም እንደኔ እንደተሰማችሁ ምንም ጥርጥር የለውም። በጣም ነው የሚገርመው። እንግዲህ ህዝቡን በሙሉ ያስቆጣ ተግባር ነው። እሱም እንግዲህ ፈጣሪ የስራውን ይስጠው። ከዚህ ውጪ ምንም ማለት አይቻልም። በጣም ከባድ ነገር ነው እና ያማልም። እንደ ሰውም ሆነን ስናስበው በጣም ያማል፣ ልብ የሚነካ ነገር ነው። ብቻ ፈጣሪ የስራውን ይስጠው። የእውነት በጣም መናገር ራሱ ከብዶኛል እና ምን ማለት እንዳለብኝ ራሱ አላውቅም።